የዛሬይቱን ኢትዮጵያ ምን ነካት? የዓለም ታላላቅ አስተሳሰቦች በዋናነት ከሦስቱ አስተምህሮቶች ከሃይማኖት፣ ፍልስፍናና ሳይንስ የወጣ አይደለም። በሦስቱም እሳቤዎች ደግሞ የነጻይቱ አገር የኢትዮጵያ ጉዳይ የቀዳሚነት መንፈስ ተጠቅሷል። የጥንት ሊቃውንት የሚስማሙበት የዛሬዎቹም የሚገልጡት ኢትዮጵያ የስልጣኔ ምንጭ መሆኗን ነው። ስልጣኔ በሀገር መሰረትነት ላይ፣ በሕግና በአስተዳደር ላይ እንዲሁም በእምነት ላይ ባለ አስተሳሰብ ነው። እስጢፋኖስ የተባለ የስድስተኛው ክፍለ ዘመን ሊቅ ኤትኒካ በተባለው እጅግ አስፈላጊ ተብሎ የተሰየመውን Geographical Dictionary የጻፈ ኢትዮጵያን በሶስት ነገሮች ቀዳሚ ያደርጋታል። አንደኛ፣ በዓለም የመጀመሪያዋና መሰረት ያላት ሀገር፣ ሁለተኛ፣ የመጀመሪያዋ እግዚአብሔርን የምታመልክ የእምነት መሰረት ያላት ሀገር፣ እምነትንም ለሌላው የዓለም አህጉራት ያሳየችና ያስተማረች፣ ሶስተኛ፣ በዓለም ላይ የመጀመሪያ ሕግን የቀረጸች ሀገር። ይህን የሚሰማ ሁሉ ዛሬ ያለንበትን ሁኔታ ተመልክቶ ውሸት ነው፣ ኢትዮጵያ እንዲህ አይነት ባለታሪክ አይደለችም ብሎ ቢሳሳት የሚፈረድበት አይመስለኝም። ነገር ግን የትናንቱን ባለማወቁ ራሱን ያላወቀ ደግሞ እንስሳዊ ባህሪው የሰለጠነበት በመሆኑ ከታሪክ ተወቃሽነት ማምለጥ አይችልም። የዛሬይቱ ኢትዮጵያን ምን ነካት ስል ህዳሪ በማህደሩ ስለሚጠራ የዛሬ ኢትዮጵያውያንን ማለት እንጂ ሀገሪቱማ እንደነበረች ዛሬም ሀገር ናት። የአየር ንብረቷን፣ የተቀደሰ መሬቷን፣ የታሪክ እንቁነቷን፣ ወንዞቿን፣ ዛፎቿን፣ ሁለመናዋን ወደ ጥፋት የወሰዱ የዛሬ ጥቂት የማይባሉ ኢትዮጵያውያንን ማለቴ ነው። ምን ነካቸው? በእርግጠኝነት ይህ ጥያቄ ለሁሉም ቢቀርብ መልሳቸው ሊሆን የሚችለው ያልተስተካከለ የፖለቲካ መንገድ፣ የመልካም አስተዳደር ጉድለት፣ ያልተቃና መርህ ወይም ፖሊሲ፣ የእርስ በእርስ ግጭትና የመሳሰሉት የሚል ነው። ቀድመን የሰውን ባህሪ እንደመረመርነው ከራሱ የሚጀመር የለም። እኔ ምን ሰራሁ፣ ምን አደረግኩ ብሎ ራሱን የሚጠይቅ ጥቂት ነው። ከላይ የጠቀስኳቸው የችግር መንስኤ መሆናቸውን ሳልክድ እያንዳንዱ ተጠያቂ መሆኑን ማመን አለበት። ቤቱን ያላጸዳ፣ ልብሱን ያላጠበ ሁሉ የመልካም አስተዳደር ጉድለት ብሎ ባጠፉት የራሱን ችግር ሊያሳብብ አይችልም። እንዴት የሁከት ምድር ሆነች? የፍጹማን ሀገር፣ የሰላም ደሴት፣ አትላንቲስ ዩቶፒያ እየተባለ የተገለጸ የአስተሳሰብ መሰረት ኢትዮጵያ እንዴት ዛሬ ጎረቤት በጎረቤቱ ላይ የሚነሳሳበት የሁከት ምድር ምድረ ፋይዳ ሆነች? ከ Enlightenment ታላላቅ አሳቢዎች አንዱ የሆነው ቶማስ ሆብስ በጊዜው የነበረውን የአውሮፓ የሰዎች ባህሪ ልክ ዛሬ እንደኛ ግራ በገባው ጊዜ ሰዎች አውሬያዊ ባህሪ እንዳላቸው በገለጸበት መጽሐፉ Bellum Omnium Contra Omnes፣ The War of All Against All፣ የሁሉም ጦርነት በሁሉም ላይ። ይህም ማለቱ አንድ በአንድ ነው፣ አንዱ በአንዱ ላይ፣ ሰው በሰው ላይ በሚል አስቀምጧል። በወንጌል መጽሐፍ ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ ይነሳል፣ ለሰውም ቤተሰቦቹ ጠላቱ ይሆኑታል ተብሎ በአምላክ የተገለጸ ነው። በእርግጠኝነት ሆብስ መጽሐፍ ቅዱስ አንባቢ ስለሆነ ከዚህ የተዋሰው ይመስለኛል። ይህ የሚሆነው መቼ ነው ብለን ብንጠይቅ አንድ ህዝብ ያለፈውን መንግስት ገፍቶና ጥሎ የወደፊቱን ሀሳብ ለመያዝ ሲንጠራራ በዚህ ጊዜ የምትፈጠር ክፍተት ወይም vacuum ትኖራለች። ለምሳሌ በሀገራችን ለረጅም ዘመናት፣ እንዲያውም ለዘመናት ሁሉ ማለት ይቻላል የነበረው የአገዛዝ ስርዓት በግርማዊ ቀዳማዊ አጼ ኃይለ ሥላሴ አብቅቶ ወደ አዲስ የፖለቲካ መርህ ሲለወጥ እንደተከሰተው ችግር መሆኑ ነው። ክፍተቱ አሁንም አልሞላም። በዚያች ክፍተት ምክንያት ሁከት ይፈጠራል። ሌላው ደግሞ ሀገርን ፋይድ የሚያደርግ ክስተት የሚፈጠረው ይልቁንም ናሂ መካነ እረፍት ወሰላም በሆነችው ምድራዊ ገነት ኢትዮጵያ ዋና ዋናዎቹ የመጀመሪያው ዜጎች የእኩልነት ጸጋቸው ሲገፈፍ ነው። አንዱ በተደላደለ ሕይወት ኑሮውን ሲገፋ፣ ሌላው ደግሞ በድህነት አረንቋ ሲሰቃይ ነው። የሀገር መሪዎችና የሃይማኖት መሪዎች የዚህ መንፈስ ደጋፊ ሲሆኑ ነገሩ ሁሉ ንክንክ ሆኗል። የተናጋና የተነቃነቀ ንቅናቄውም ከተጨቆነው አካል ይመነጫል። ሮብዓም የእስራኤልን ግብር በዛብን ያሉ ሰዎችን ድምፅ አልሰማ ባለ ጊዜ ለእስራኤል መንግስት ለሁለት መከፈልና አልፎም ለእስራኤላውያንና ባቢሎናውያን ለውጪ ምርኮ እንዲዳረጉ የሚደረግ ታላቅ ጥፋት ሰራ። ይህ ደግሞ ሁለተኛው ምክንያት የኢኮኖሚ ጉዳይ ጦስ ነው። ሌላው ሶስተኛው ምክንያት ደግሞ የሰዎችን ልቦና ያልገዛና የሕዝብን አንድነት የማይጠብቅ የፖለቲካ ርዕዮት ነው። ለምሳሌ ከሶቪየት ህብረት የመጣው ኮሚኒዝም እና ከቻይና የተገበየው ማኦይዝም እንዲሁም ከማርክሲዝም ሌኒኒዝም የፖለቲካ ሳይንስ ከሀገራችን የቀደመና የላቀ አስተሳሰብ ጋር ለማዋሃድ ሳይሰራበት እንደወረደ መቀበሉ ለኢትዮጵያ አልበጃትም። ምድረ ፋይድ ያደረጋት አንዱ ይህ ነው። ኢትዮጵያን በፍቅር የኖሩት በቀደመው የማህበረሰባዊ አንድነት በአንደበት በመለፍለፍ ሳይሆን በግብር በተገለጸ እሳቤ ነበር። የጂግኒው፣ የወንፈሉ፣ የደቦ፣ የአፈርሳታ፣ የወፈራ፣ የአውጫጭኝ፣ የዕቁቡ፣ የመረዳዳቱ መንፈስ፣ የሽምግልናውና የፍትህ ስርዓቱ በቢሮ ቁጭ ተብሎ ከሚሰራው በላይ በየዛፉ ስር ጥላ የሚከናወነው እንዴት ከውጭው ዓለም አስተሳሰብ የረቀቀ መሆኑን መገንዘብ ለኢትዮጵያ ልጆች የተገባ ነበር፣ ለወደፊትም ነው። ስለዚህም ምድራችን እንደቀደመ ናሂ ትሆን ዘንድ የቀደመውን አስተሳሰብ ከዘመኑ አሰራር ጋር አዋህዶ ማቅረቡ የሚበጅ ይመስለኛል። መሰረቱም ነጻነት፣ እኩልነት፣ ወንድማማችነትና እህትማማችነት ሲሆን ይህም ዛሬ ካለው ድብልቅልቆሽ የሚፈውስና የሚያድን ነው። ኢትዮጵያ ቅኝ ግዛት ያልደፈራት ነጻ ምድር፣ ልጆቿ ነጻ የሆኑ መብታቸው ያልተደፈረ ቢሆንም እንኳን ባለማወቅ መንፈስና በግል ቅንዓትና የራስን ከመጥላት በመነጨ መንፈስ ልጆቿ በተለያየ መልኩ ራሳቸውን የምዕራቡ ዓለም የረከሰ ባህል ባሪያ እያደረጉ ያሉ ድኩማን አእምሮ ጥቂቶች አይደሉም። የዚህች ታላቂቷ ኢትዮጵያ ልጆች ምን ነካቸው? ኢትዮጵያዊ ተብሎ ለመጠራትስ የስነ ምግባር ብቃቱ አለ ወይ? በተተራመሰ የፖለቲካ አስተሳሰብ በመመራት ወንድማችንን እህታችንን በእሳት ማቃጠሉ ከየት መጣ? ተደርጎ ሳይሆን ተሰምቶ የማይታወቅ የሰው ልጅን ቀጥቅጦና ወግሮ መስቀልን እስከ ማን ተማር ነው? ሰዎች በሚበሉት እንጀራ ውስጥ ጄሶ፣ አሸዋና የእንጨት ፍቅፋቂ መጨመር ከየትኛው ትምህርት ቤት ተቀሰመ? በበርበሬ ውስጥ ቀይ ሸክላ ጨምሮ የሰው ልጅ ለህመምና ለሞት መዳረግ ከየት ተገበየ? ቅቤን በሙዝ ደብልቆ ንጹህ ቅቤ እያሉ የድፍረት ውሸትን ከአንደበት ማውጣት እውን ኢትዮጵያዊ ያሰኛልን? እንዲህ አይነቱ ሰይጣናዊ ተግባር ሃይማኖት አለን ከሚሉ ቀርቶ በሌሎች እንኳን አልተሰማም። ታዲያ ይህ ከፈጣሪስ ቁጣ አያመጣምን? ዳሩ ግን ፈጣሪ ሲፈራ ነው።